Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እንጂ ይለናል ፈጣሪያችን አላህ ሱብሓነሁ ወተዓላ። ህዝባችን ሆይ፣ ይህንን የፈጣሪያችንን ጥሪ በአግባቡ በመስማት፣ ፈጣሪያችንን አላህን ሱብሓነሁ ወተዓላ በብቸኝነት በማምለክ፣ ከጣዖት አምልኮ ራሳችንን በማራቅ፣ በአላህ ሱብሓነሁ ወተዓላ ላይ በመመካት፣ በአላህ ሱብሓነሁ ወተዓላ ላይ በመጠጋት ካጋጠመን ፈተና መዳን እንችላለን። ፈጣሪያችን አላህ ሱብሓነሁ ወተዓላ የሁሉም ጠባቂ፣ ሁሉን ቻይ፣ ሁሉን አድራጊ፣ የሁሉም መጠጊያ መሸሸጊያ ነው። ጌታችን አላህ ሱብሓነሁ ወተዓላ የማይወልድ የማይወለድ፣ አቻ ቢጤ አምሳያ የሌለው፣ የፍጡራን ሁሉ መጠጊያ፣ ከማንም የማይፈልግ፣ የማይተኛ፣ የማያንቀላፋ፣ ብቸኛ ልዕል ኃያል፣ ዘላለማዊ ሕያው የሆነው ፈጣሪያችን አላህን ሱብሓነሁ ወተዓላ ላይ በመመካት፣ ወደ እሱ በመሸሽ፣ ወደ እሱ በመጠጋት ካጋጠመን የትኛውም ፈተና እነሆ መዳን እንችላለን። ፈጣሪያችን አላህ ሱብሓነሁ ወተዓላ ወደዚህች ምድር በርካታ ነቢያቶችን ልኳል። የነቢያቶች ትልቁ የዳዕዋ ጥሪ፣ ነቢያቶች ለህዝቦቻቸው ሲያስተላልፉ የነበሩት መልእክት፣ ነቢያቶች ህዝቦቻቸውን ሲያስተምሩ የነበረውን ትልቁን መልእክት ፈጣሪያችን አላህ ሱብሓነሁ ወተዓላ በተከበረው ቃሉ ሲነግረን፣ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ህዝቦቼ ሆይ፣ ፈጣሪያችን አላህ ሱብሓነሁ ወተዓላ ከአባታችን አደምን ከፈጠረ ጀምሮ በርካታ ነቢያቶችን ለሰው ልጆች ልኳል። ነቢያቶች የሰው ልጆችን ከጨለማ ወደ ብርሃን እንዲያወጡ፣ ከስቃይ የዘላለም ገነትን መንግስተ ሰማያትን እንዲወርሱ፣ ለፈጣሪያቸው ትክክለኛ ባሪያዎች እንዲሆኑ፣ ፈጣሪያቸውን እንዳያምፁ፣ ከወንጀል ከኃጢአት ርቀው ለፈጣሪያቸው ተገዢዎች እንዲሆኑ ጥሪ ሲያደርጉ ነበር። የጥሪዎች ሁሉ፣ የስብከቶች ሁሉ ቁንጮ፣ የመልእክቶች ሁሉ ዋናው የሆነው ፈጣሪያችን አላህ እንደነገረው ነቢያቶችን አስይዞ የላከው ቃል ولقد بعثنا في كل أمة رسولا፣ በሁሉም ህዝቦች ውስጥ መልእክተኞችን ልከናል፣ ነቢያቶችን ቀስቅሰናል። በርካታ ነቢያቶች ተልከዋሉ ለእያንዳንዱ ህዝብ። ነቢያቶች ህዝቦቻቸውን ሲያስተምሩት የነበረው ትምህርት أن اعبدوا الله፣ ፈጣሪያቸውን አላህን ስብሓነሁ ወተዓላ በብቸኝነት አምልኩ። ሊመለክ፣ ሊፈራ፣ ሊከጀል፣ ሊጠጉበት፣ ሊመኩበት፣ ሊሸሸጉበት፣ ሊፈሩት የሚገባው ፈጣሪ አንድ አምላክ አላህ ብቻ ነው። واجتنبوا الطاغوت፣ ከጣዖት አምልኮ ራቁ። ከአላህ ውጪ ማንም እንደማይመለክ፣ ማንም ሊፈራ ሊከጀል፣ ድረሱልኝ፣ ሀጃይን አውጡ፣ ካለሁበት መከራ ስቃይ አድኑኝ ተብሎ ማንም አካል ሊጠራ እንደማይችል ነቢያቶች ሲያስተምሩ እንደሰነበቱ ፈጣሪያችን አላህ በተከበረው ቃሉ ይነግረናል። እናም ህዝቦቼ ሆይ፣ ይህንን የፈጣሪያችሁን ቃል በመስማት፣ ለፈጣሪያችሁ ታዛዥ በመሆን፣ ራሳችሁን ለአንድ ፈጣሪ ተገዢ በመሆን ካጋጠመን ወቅታዊ ፈተና መዳን ይቻላል። መሸሽ ወደ ፈጣሪ ነው። የሚያድነው አላህ ነው። የሚጠብቀው አላህ ነው። በሕክምና ባለሙያዎች የሚተላለፉ መልእክቶችን ከመተግበር ጋራ በዋናነት ግን ካለንበት ጥፋት፣ ካለንበት ወንጀል ወደ ፈጣሪያችን ተውበት ንስሐን በማድረግ በመመለስ፣ ለፈጣሪያችን በመዋደቅ፣ ወደ ፈጣሪያችን በማልቀስ ዓለማችን ካጋጠማት ወቅታዊ ፈተና መዳኛ የመጀመሪያውና ትልቁ መንገድ ወንጀለኞች መሆናችንን፣ ኃጢአተኞች መሆናችንን አምነን ወደ ፈጣሪያችን በመመለስ፣ ለፈጣሪያችን ንስሐ በመግባት ወደ እሱ በመሸሽ መሆኑን አውቀን እባካችሁ ሁላችሁም ወደ ፈጣሪያችሁ እንድትመለሱ በንስሐ በተውበት ወደ አላህ ስብሓነሁ ወተዓላ መንገድ በመምጣት ላጋጠመን ፈተና ሁላችንም የበኩላችን አስተዋጽኦ እናድርግ። ፈጣሪያችን አላህ ስብሓነሁ ወተዓላ ወንጀሎችን ሁሉ የሚቀበል፣ የሚምር፣ እጅግ በጣም አዛኝ የሆነ ጌታ ነው። የሰው ልጆችን ፈጣሪያችን አላህ ስብሓነሁ ወተዓላ ወቱቡ ኢለላሂ ጀሚዓ፣ ሁላችሁም እናንተ የሰው ልጆች ሆይ ወደ ፈጣሪያችሁ ንስሐ በማድረግ ተመለሱ። ጌታችሁ እኮ አላህ ስብሓነሁ ወተዓላ እጅግ በጣም ሩህሩህና አዛኝ የሆነ ፈጣሪ ነው ይለናል። እናም የሰው ልጅ ይሳሳታል፣ የሰው ልጅ ያጠፋል። ወደ ፈጣሪው በመመለስ፣ ንስሐ በመግባት፣ ወደ ፈጣሪው በመሸሽ ከየትኛውም ጭንቁ መገላገል ይችላልና ካለንበት መከራ እንድንወጣ፣ በዚህች ምድር ላይ ከስጋት ከመከራ ጠርተን ወደ ፈጣሪያችን መመለስ እንችል ዘንዳ አላህን ፈጣሪያችንን በብቸኝነት እናምልክ፣ ከጣዖት አምልኮ እንራቅ። ህዝቦቼ ሆይ፣ ከስጋት፣ ከሰቀቀን፣ ከመከራ ሊያድነን የሚችለው ብቸኛው አማራጫችን ወደ ኢስላም በመምጣት ለፈጣሪያችን ታዛዥ በመሆን መልካም መሆን ስንችል ነው። ይህንን አስመልክቶ ጌታችን አላህ ስብሓነሁ ወተዓላ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። من عمل صالحا መልካም ስራ የሚሰሩ ሰዎች አለ አላህ ፈጣሪያችን አላህ፣ መልካም ስራ የሚሰሩ፣ ከመጥፎ ነገር ርቀው፣ ከጣዖት አምልኮ ርቀው፣ በፈጣሪያቸው ላይ ከማጋራት ተጠንቅቀው፣ በፈጣሪያቸው አምነው መልካም ስራ የሚሰሩ ሰዎች፣ ፈጣሪ የሚወደውን ስራ ከምቀኝነት፣ ከተንኮል፣ ከዘረኝነት ርቀው፣ ከዝሙት፣ ከማመንዘር፣ መጠጥን ከመጠጣት፣ የሰው ልጆችን ደም ያለ አግባብ ከማፍሰስ፣ ከመበዳደል፣ አንዱ አንዱን ከመርገጥ፣ ከመበደል ርቀው፣ እርስ በርሳቸው ተሳስበው ተከባብረው ለፈጣሪያቸው ታማኝ ሆነው የሚኖሩ ሰዎችን፣ መልካም ስራ እየሰሩ የሚኖሩ ሰዎችን በዚህች ምድር ላይ መልካም ኑሮ እናኖራቸዋለን ይላል ፈጣሪያችን አላህ ስብሓነሁ ወተዓላ። በዚህች ምድር ላይ በፍስሐ፣ በተድላ፣ በደስታ፣ በእርካታ የተሞላች ጥሩ ህይወትን እናኖራቸዋለን። ገንዘብ ንብረት ባይኖራቸውም፣ ስልጣን ባይኖራቸውም፣ ነገር ግን ወደ እኛ ስለተመለሱ፣ ለእኛ የፈጣሪያችን ባሪያ ስለሆኑ፣ እኛ በዚህች ምድር ተብቃቅተው ደስተኛ ሁነው ጥሩ ህይወትን እናኖራቸዋለን ይላል። እናም ህዝቦቼ ሆይ፣ በዚህች ምድር ላይ ደስታን የምትፈልጉ ከሆነ፣ በዚህች ምድር ላይ ፍስሐን የምንፈልግ ከሆነ፣ በዚህች ምድር ላይ ሰላምን የምንፈልግ ከሆነ ወደ ፈጣሪያችን ወደ አላህ መንገድ እንመለስ። ከአላህ ሌላ በሐቅ የሚመለክ አምላክ አለመኖሩን እንመስክር። ህዝቦቼ ሆይ፣ ቁሉ ላኢላሃ ኢለላህ ቱፍሊሑን። ህዝቦቼ ሆይ፣ ከአንድ አላህ ሌላ፣ ከአንድ ፈጣሪያችን ምድር ሰማይን ከፈጠረ፣ የሰው ልጆችን፣ መላእክቶችን፣ አጋንንቶችን፣ የምናየውን የማናየውን በሙሉ በብቸኝነት ያስገኘ ልዕል ኃያሉ ታላቁ ፈጣሪያችንን አላህን ስብሓነሁ ወተዓላ በብቸኝነት አምልኩ። ላኢላሃ ኢለላህ፣ ከአላህ ሌላ በሐቅ የሚመለክ አምላክ የለም። ይህንን የምስክርነት ቃል በመስጠት እስልምናን በመቀበል በእስልምና ላይ በመኖር በዚህች ዓለም በደስታ መኖር ይቻላል። በሚቀጥለው ዓለም ሞተን ከተቀሰቀስን በኋላ የዘላለም ጀነትን፣ ገነትን ወይንም መንግስተ ሰማያትን በመውረስ የዘላለም ደስታን በገነት መጎናጸፍ የምንችልበት ቃል ነውና ፈጣሪያችንን አላህን ስብሓነሁ ወተዓላ በብቸኝነት እናምልክ። ወደ ፈጣሪያችን መንገድ እንመለስ። ተውበት ንስሐ እናድርግ። ብቸኛው አማራጫችን፣ ብቸኛው መፍትሄያችን ወደ ፈጣሪያችን መሸሽ ነው። መሸሽ ወደ ፈጣሪ ብቻ ነው። ከፈጣሪ ሌላ የሚያድነን፣ የሚታደገን፣ የሚደርስልን አካል አለመኖሩን አውቀን ወደ ፈጣሪያችን መንገድ ሁላችንም መመለስ ያስፈልገናል። ከዛ ውጭ ግን ከፈጣሪያችን መንገድ ውጭ የምንሆን ከሆነ በዚህች ምድር ጠባብ ህይወት፣ በስቃይ በመከራ የተወጠረ ህይወት ነው የሚጠብቀን። من أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا كذلك أتتك آياتنا فنسيتها وكذلك اليوم تنسى። ተከበራችሁ ህዝቦቼ ሆይ፣ ፈጣሪያችን አላህ በተከበረው ቃሉ من أعرض عن ذكري ከኔ ግሳጼ፣ ከቁርአን፣ ከእስልምና፣ ከኔ መንገድ ያፈነገጡ ሰዎች ይላል አላህ። የእስልምናን መንገድ፣ የፈጣሪያቸውን መንገድ፣ መንግስተ ሰማያት የሚያደርሳቸውን፣ ወደ ጀነት ወደ ገነት የሚወስዳቸውን የእስልምናን መንገድ ትተው፣ የቁርአንን የነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም የመልእክተኛውን መንገድ ትተው ስሜታቸውን፣ ፍላጎታቸውን፣ ዝንባሌያቸውን በመከተል ለፈጣሪያቸው እጅ እግሮቻቸውን ያልሰጡ፣ ለፈጣሪያቸው ትእዛዝ ታዛዥ ያልሆኑ ሰዎችና የፈጣሪያቸውን ትእዛዝ ወደ ጎን ችላ በማለት ወደ ጎን ትተው ሌላን አማራጭ የሚጠቀሙ ሰዎች ካሉ ይላል፣ ፈኢነ ለሁ መዒሸተን ደንካ፣ በዚህች ምድር ጠባብ ህይወትን ይኖራሉ። በሚኖሩበት በዚህች ዓለም ላይ በስቃይ፣ በመከራ፣ በሰቀቀን የተሞላችን ህይወት ይኖራሉ ይለናል ፈጣሪያችን አላህ። አሁን ላለንበት ስቃይ፣ አሁን ላለንበት መከራ ዓለማችን ማለት ነው በአይን በማይታዩ እጅግ በጣም ረቂቅ በሆኑ ቫይረሶች ዓለም ስትሸበር እየተመለከታችሁ ነው። ህዝቦቻችን ሆይ፣ ፈጣሪያችን በሰው ልጆች ላይ የተለያዩ ፈተናዎችን በማምጣት ካለንበት ጥፋት፣ ካለንበት ወንጀል ወደ ፈጣሪያችን ተውበት ንስሐ በማድረግ እንድንመለስ፣ ወደ እሱ እንድንሸሽ፣ ካለንበት ስህተት እንድንመለስ በተለያየ መልኩ ይፈትነናል። እናም አሁን ላለንበት ጥበት፣ አሁን ላለንበት ስቃይ፣ መከራ፣ ስጋት ብቸኛው መፍትሄ ምንድን ነው? ወደ ፈጣሪያችን መምጣት ነው። ካልሆነ ግን ፈኢነ ለሁ መዒሸተን ደንካ፣ በዚህች ህይወት ላይ፣ በዚህች ምድር ላይ ጠባብ ህይወት እንኖራለን። አሁን ካለንበት ጠባብ ህይወት መውጣት የምንፈልግ ከሆነ ህዝባችን በሙሉ ወደ ፈጣሪው መመለስ ያስፈልገዋል። ወደ ፈጣሪው መንገድ ተውበት አድርጎ፣ ንስሐ አድርጎ፣ ጥፋተኝነቱን አምኖ ወደ ፈጣሪው ሊዋደቅ ይገባዋል። ወደ ኢስላም እንድትመጡ ጥሪያችንን እናስተላልፋለን። ኢስላም አዲስ አይደለም። ኢስላም እንግዳ አይደለም። ኢስላም የእናንተ ሃይማኖት ነው። የተወለዳችሁበት፣ የተፈጠራችሁበት። የሰው ልጆች ወደዚህች ምድር ሲመጣ፣ የሰው ልጅ ከእናቱ ሆድ መጥቶ ይህንን ዓለም ሲቀላቀል ሙስሊም ሆኖ ነው የሚመጣው። ይህንን አስመልክቶ የፈጣሪያችን የአላህ የመጨረሻው ነቢይና መልእክተኛ የሆኑት፣ ከሳቸው በኋላም ነቢይ የለም፣ ከሳቸው በኋላ መልእክተኛ የለም። ዒሳ ኢየሱስ ተላከ። ከሰው በኋላ ነቢ ሙሐመድ መልእክተኛ ተደርገው ተልከዋል። ከዛ በኋላ ነቢይ የለም። በየጉራንጉሩ፣ በየሰፈሩ፣ በየዋሻው ነቢይ ነኝ እያለ የሚሰብክ ካለ የተሳሳተ መሆኑን ሁላችሁም እወቁት። እኚህ የፈጣሪያችን የመጨረሻው መልእክተኛ የሆኑት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላምና ሰላት በእሳቸው ላይ ይስፈንና፣ ما من مولود أو كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه ይላሉ። እኚህ የፈጣሪ መልእክተኛ አንድ ልጅ ወደዚች ምድር ሲመጣ ሙስሊም ሆኖ፣ ኢስላም ሆኖ፣ አንድ ፈጣሪን ብቻ የሚያመልክ፣ አንድ ፈጣሪን ብቻ የሚያውቅ ሆኖ ነው ወደዚች ምድር ይመጣው። ነገር ግን ችግሩ፣ ነገር ግን ከዚህ እምነት፣ አንድ ፈጣሪን ከሚያመልክበት፣ ከተፈጠረበት ከትክክለኛው ከንጹህ እምነት ግን የሚያንሻፍቱት፣ ወደ ሌላ አስተሳሰብ፣ ወደ ሌላ አመለካከት፣ ወደ ሌላ ideology የሚቀይሩት ወላጆቹ ናቸው ይሉናል። ለዚህም ወላጆቹ የአይሁድ እምነት ተከታይ ከሆኑ አይሁድ እንዲሆን ያደርጉታል። የክርስትና እምነትን የሚከተሉ ከሆነ ክርስትናን በ40ና በ80 ቀን እንዲነሳ አድርገውት ከእምነቱ ያስወጡታል እንጂ የሰው ልጅ ሲፈጠር ሙስሊም ሆኖ ኢስላም ሆኖ ነው ይህችን ምድር የሚቀላቀለው ይላል ታላቁ የፈጣሪያችን መልእክተኛ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እናም ህዝቦች ሆይ፣ ወደ ቤታችሁ ኑ፣ ወደ እምነታችሁ፣ ወደ ተፈጠራችሁበት ትክክለኛው ብቸኛው ፈጣሪያችን አንድ አምላክ ብቻ ይመለክ እያለ ወደሚያውጀው ኢስላም ነው። ይህንን አስመልክቶ ብቸኛ እምነት መሆኑን ፈጣሪያችን አላህ በተከበረው ቃሉ በሱረቱ አል ኢምራን ምዕራፍ 3 ቁጥር 19 ላይ إن الدين عند الله الإسلام፣ ፈጣሪያችሁ አላህ ዘንድ እምነት ትክክለኛው ኢስላም ነው እያለ ፈጣሪያችን አላህ ስብሓነሁ ወተዓላ ያውጃል። እዛው ሱረት አልኢምራን ምዕራፍ 3 ቁጥር 85 ላይ ፈጣሪያችን አላህ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ሌላን ሃይማኖት፣ ሌላን አመለካከት፣ ሌላን ዝንባሌ የሚፈልግ አካል ካለ የእሱን እምነት፣ የእሱን አስተሳሰብ ፈጣሪ አልቀበለውም ይላል ፈጣሪያችን አላህ። እምነቱን አልቀበለውም። እሱም በሚቀጥለው ዓለም የሰው ልጆች ሞተው ሲቀሰቀሱ፣ ፈጣሪያቸው ፊት ሲቀርቡ፣ ሲሰሩት የነበረውን ስራ በሚተሳሰቡበት የትንሣኤ ቀን ከሚከስሩ፣ ከሚዋረዱ፣ የዘላለም ገሃነም ውስጥ ከሚማቅቁ ሰዎች ይሆናል ይላል ፈጣሪያችን አላህ። ለዚህ ወገኖች ሆይ፣ ከዘላለም ስቃይ ለመዳን፣ የዘላለም ደስታን ለመውረስ ወደዚህ ወደ ተፈጠራችሁበት ሃይማኖት ወደ እስልምና በመምጣት ፈጣሪያችሁን አንድ አምላክን በብቸኝነት በማምለክ በዚህች ምድር በሚቀጥለውም ዓለም ስኬታማ ውጤታማ መሆን ይቻላልና ይህንን የፈጣሪያችሁን ትእዛዝ፣ ይህንን የፈጣሪያችሁን መልእክት በመቀበል ሁላችሁም ከአንድ አምላክ ከአንድ አላህ ሌላ በሐቅ በእውነት የሚመለክ አምላክ አለመኖሩን አውቃችሁ ይህንን የምስክርነት ቃል ሰጥታችሁ ለኢስላም ለእስልምና እጅ እግራችሁን ታዛዦች ልትሆኑ ይገባል። ኢስላም ብሎ ማለት ምን ማለት ነው? የሰው ልጆች ሲፈጠሩ ሙስሊሞች ኢስላም ላይ አንድ ፈጣሪ ብቻ የሚያመልኩ ሆነው ነው የሚፈጠሩት ብለናል። ኢስላም definition ኑ ትርጉሙ ምንድን ነው የሚለውን ስናይ الإسلام هو الاستسلام لله بالتوحيد والانقياد له بالطاعة والخلوص من الشرك وأهله። እስላም ብሎ ማለት هو الاستسلام لله፣ استسلام ታዛዥ መሆን፣ ለፈጣሪ እጅ እግርን መስጠት፣ ለፈጣሪ ትእዛዝ ቀጥ ማለት፣ ፈጣሪ ከከለከለው መከልከል ኢስላም ይሰኛል ማለት ነው። እንዲሁም ደግሞ መጥራት፣ መራቅ ከምን? ከባዕድ አምልኮ፣ ከጣዖት አምልኮ ርቆ አንድ ፈጣሪን ብቻ ማምለክ፣ ለአንድ ፈጣሪ ብቻ ተገዢ መሆን፣ ለጣዖቱ፣ ለመላእክት፣ ለጻድቃን፣ ለቆሌው፣ ለአድባሩ፣ ለጨሌው፣ ለቀብሩ፣ ለምኑም ከሁሉም ባዕድ አምልኮ ጠርቶ አንድ ፈጣሪን ብቻ ማምለክ፣ ለአንድ ፈጣሪ እጅ እግርን መስጠት፣ ለአንድ ፈጣሪ ታዛዥ መሆን ኢስላም ይሰኛል ማለት ነው። ስለዚህ እስልምናን በመቀበል ወደ ኢስላም በመግባት ለኢስልምና እጅ እግራችሁን በመስጠት ለፈጣሪያችሁ ታማኝ በመሆን ከመጣባችሁ ፈተና ራሳችሁንም ቤተሰባችሁንም ፈጣሪያችሁ እንዲጠብቅላችሁ ጥረት እያደረጋችሁ ካለንበት ጥፋት ካለንበት ስህተት ወደ ፈጣሪያችን እጅግ በጣም መሐሪ ወደ ሆነው በየትኛውም ሰዓት ከወንጀላችን ከጥፋታችን ተጸጽተን ወደ እሱ ከመጣን፣ ወደ እሱ ከሸሸን፣ ፈፊሩ ኢለላህ፣ ወደ ጌታችሁ ሽሹ፣ ኑ ወደ እኔ እያለ ነው ፈጣሪያችን። ወደ ፈጣሪያችን እንሽ፣ ወደ ፈጣሪያችን እንሂድ። ቀንም ማታም በየትኛውም ሰዓት የሚቀበለን፣ የሚያስጠጋን፣ የሚረዳን፣ የሚደግፈን፣ የምንመካበት ፈጣሪ አለንና አንድ ፈጣሪያችሁን አላህ ስብሓነሁ ወተዓላ በአግባቡ በማወቅ፣ በአግባቡ የእሱን ምንነት በመረዳት ፈጣሪያችሁን በማምለክ ለፈጣሪያችሁ ታዛዦች በመሆን ካለንበት ወንጀል ካለንበት ጥፋት ተጸጽተን ንስሐ ገብተን ወደ ፈጣሪያችን እንምጣ። ይሄ የተከሰተው ወቅታዊ የኮሮና ቫይረስ የመጣው የሰው ልጆች በሚሰሩት ስህተት፣ ظهر الفساد في البر والبحر بما كسبت أيدي الناس። የሰው ልጆች በሚሰሯቸው ወንጀሎች፣ የሰው ልጆች በሚያመጧቸው ጥፋቶች በምድርም በየብስም በባህርም ላይ ጥፋቶች ይንሰራፋሉ፣ ይንሰራጫሉ ይላል ፈጣሪያችን። ስለዚህ ፈጣሪያችን በምንሰራው ወንጀል የተለያዩ አደጋዎችን ወደ እኛ ይልካል። እንድንነቃ ነው ወንድሞች ወገኖች ሆይ፣ ከስህተታችን ከጥፋታችን ወደ ፈጣሪያችን እንድንሸሽ እንድንመለስ የማስጠንቀቂያ ደውል ፈጣሪያችን እየላከልን ነው። ኑ ወደ እኔ ተመለሱ፣ ተው፣ ነገ ከባድ ቅጣት ይጠብቃችኋል። ولنذيقنهم من العذاب الأدنى دون العذاب الأكبر لعلهم يرجعون። ነገ በትንሣኤ ቀን የዘላለም ገሃነም በመግባት ከመማቀቃችሁ በፊት፣ በገሃነም እሳት ለዘላለም ከመዘውተራችሁ በፊት፣ ያ ታላቅ ቅጣት ከመምጣቱ በፊት ዛሬ ትናንሽ ቅጣቶችን በመላክ፣ ዛሬ ትናንሽ ማስጠንቀቂያዎችን በመላክ የሰው ልጆች ወደ እኔ እንዲመለሱ፣ የሰው ልጆች ወደ ፈጣሪያቸው እንዲሸሹ የተለያዩ መልእክቶችን እንልካለን ያለ ፈጣሪያችን አላህ። ይህንን አውቀን በወንጀላችን በጥፋታችን ነው እየመጣ ያለውና ሁላችሁም ወደ ፈጣሪያችሁ ተመለሱ። ሁላችሁም ወደ አላህ እንመለስ፣ ከጥፋታችን እንመለስ። ከጥፋቶች ሁሉ ትልቁ ጥፋት በፈጣሪ ይህንን ሰማይ ባንጣለለ ምድርን የዘረጋልን የእሱን አየር እየተነፈስን የእሱን ሪዝቅ ሲሳይ እየተመገብን ካልነበርንበት አስገኝቶ ከእሱ ጋር ሌሎች አማልክቶችን ማምለክ፣ ሌሎች ፍጡራንን መጣራት፣ ለሌሎች ታዛዥ መሆን፣ ለሌሎች ማጎብደድ ይሄ የበደሎች ሁሉ ትልቅ በደል ነው። ፈጣሪያችን ልንፈራ ይገባል። ነቢያቶች ሁሉ አንድ ፈጣሪ ይመለክ እያሉ ነበር ሲያስተምሩ የነበሩትና ይህንን የነቢያቶችን ጥሪ ሁላችንም ተቀብለን ሁላችንም አምነን ለፈጣሪያችን ታዛዦች እንሁን። የመጣብንን ወቅታዊ ችግር፣ የመጣብንን ወቅታዊ መቅሰፍት፣ አደጋ፣ በላ ፈጣሪያችን ቻይ የሆነው ጌታችን አላህ በብቸኝነት የሚያነሳው የሚያስወግደው እሱ ነውና ፈጣሪያችን ያስወግድልን። ሁላችሁም ወደ ፈጣሪ ተመለሱ። ስላዳመጣችሁን በፈጣሪያችን በአላህ ስም እናመሰግናለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።